2018 ምንድነው ጥዬ፣ ምንድነው አንጠልጥዬ የምገባው ካላችሁኝ፣ የምትጥሉት ነገር ዛሬ ማታ ርግፍ አድርጋችሁ የምትሄዱት ነገር ድፍረታችሁን፣ ንቀታችሁን፣ ለእግዚአብሔር ያላችሁን ምልከታ እሱን ጥላችሁት ሂዱ። መጽሐፍ ሰነፍ በልቡ አምላክ የለም ይላል። በአፉ አይልም። በልቡ አምላክ የለም የሚል ደግሞ በስራው የሚክድ ነው። በስራው፣ በተግባሩ፣ በእርምጃው የሚክድ ነው። እርምጃው፣ ኑሮው እግዚአብሔር የለም የሚል ነው። ብቻውን ሲሆን እግዚአብሔር የለም የሚል ነው። ከሰው ጋር ሲሆን እግዚአብሔር፣ ከቤተ ክርስቲያን ውጭ ሲሆን እግዚአብሔር የለም የሚል የህይወት መልክ ነው ያለው። የህይወት ገጽታ ነው ያለው። በቤቱ በትዳር ውስጥ ባልና ሚስት ሲነጋገሩ እግዚአብሔር የለም የሚል ነው። የሰነፍ ህይወት ነው። እግዚአብሔር የለም እያላችሁ ክህደት ተጀምሯል። ክህደት አለ። ስለዚህ ምን እንጣል? ክህደት ጣሉ። እግዚአብሔር አለ። ዘመናትን የሚያቀዳጀው እሱ ብቻ ነው። የማያልፈው ዘላለማዊው አምላክ ብቻ ነው የሚኖረው። እሱ የለም የሚል የሚያስክድ ልብ እንዳይኖራችሁ። ለ2018 በጣም የሚጠቅማችሁ ነገር እግዚአብሔርን መፍራት። እናውቀዋለን፣ ኖራችሁበታል ወይ? ለምን እንደማልኖርበት ታውቃላችሁ? እግዚአብሔርን በመፍራት ያልኖርንበት ምክንያት በእግዚአብሔርን በመፍራት የሚገኝ ውጤት ምን እንዳለ ብዙዎቻችን ስለማናውቅ። እግዚአብሔርን መፍራት ማለት ሰዎች እየመጡ ጭምት የሚሆኑበት፣ ትጥቅ የሚፈቱበት፣ ሰነፍ የሚሆኑበት፣ የሚወድቁበት፣ የሚከስሩበት፣ የበታች የሚሆኑበት፣ የሚጎዱበት ስለሚመስለን የእግዚአብሔርን መፍራት ውጤት ምን እንደሆነ ስለማናውቀው። የሚገርመው እኮ በዛ በኩል የምንፈልገው ነገር የምንፈልገውን የሚሰጠን ይሄ ጉዳይ ነው። እግዚአብሔርን መፍራት የሚባለው ነገር የሚሰጠንን ውጤት ስለማናቀው እግዚአብሔርን መፍራት አንመርጥም። እንሰማዋለን፣ እንለዋለን፣ ስንወጣ ግን እንክደዋለን በስራችን። እግዚአብሔር የለም እያልን ነው። እግዚአብሔር አጠገባችን ቢቆም ወይም የእግዚአብሔር ሰው አጠገባችን ቢቆም የማናረገውን የምናረግ ከሆነ የለም እያልን አፋችን አይደለም፣ ሰነፍ በልቡ ነው። ስለዚህ ምክንያቱ ምንድን ነው ካላችሁኝ እግዚአብሔርን መፍራት ውጤቱን ስለማናውቀው። ዛሬ ውጤቱን ልነግራችሁ ነው የቆምኩት። ምንድን ነው እሱ? መጽሐፍ ቅዱስ መዝሙር 34:9፣ መዝሙር 112:1 ይጠቅማችኋል። መዝሙር 115:13 ቶሎ ቶሎ አንብብላችሁ። እናንተ ቅዱሳን፣ ውጤቱ፣ እናንተ ቅዱሳን እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። የእግዚአብሔር በረከት ቤታችሁ ይገባል። እጦትን ይመተዋል ማለት ነው። አንዳች የማያጡት እዚህ ጋር ሙዝና ብርቱካን ወርውሬ የለም፣ ሙዝና ብርቱካን ይዘህ ስትሄድ አይደለም። እሸት ምናምን ይዘህ ሄደህ አዲሱ ዓመት እሸት ይሆናል አይደለም፣ አይደለም። እሸታ እሸት ምናምን ሰው እንደሱ እየተቀለደ no, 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 no። እግዚአብሔርን መፍራት አንዳች አያጡ። ቤታችሁ እግዚአብሔር እጦትን ይመተዋል። እስቲ አሜን በሉ። ይሄው የተጻፈ እኮ ነው። እግዚአብሔርን የሚፈሩት፣ እርሱን የሚፈሩት አንዳች አያጡ፣ ምንም ነገር አያጡ። 112 ሃሌሉያ፣ ብፁዕ ነው ማ እግዚአብሔርን የሚፈራ ብፁዕ የሚል ስም ይወጣላችኋል። የእግዚአብሔር በረከት ቤታችሁ ባዶ ሊመስል ይችላል። No፣ እግዚአብሔር ስላለበት አንዳች አታጡ። ክብር ለኢየሱስ ይሁን። አንዳች አታጡ ማለት የምትፈልጉት ነገርን እግዚአብሔር የሚያስፈልጋችሁን ነገር አታጡም ማለት ነው። በደንብ ስሙ። የእግዚአብሔር በረከት እንደሱ ነው። በትእዛዙ እጅግ ደስ የሚሰኙ ይላል። እግዚአብሔር ሲያዛቸው ደስ የሚሰኙ ሰዎች ብፁዕ ናቸው። አንዳች አያጡ። እግዚአብሔርን የሚፈሩ ሁሉ ትልቁንም ትንሹንም ይባርካል ይላል። እግዚአብሔርን የሚፈራ ትንሽም ሁን ትልቅም ሁን፣ የተማርኩን ያልተማርኩን፣ ሴቱን ወንዱን፣ ሕፃኑን አዋቂውን፣ ትንሹንም ትልቁን ነው የሚፈራ ይሁን እንጂ እግዚአብሔርን የሚፈሩት ትንሹንም ትልቁንም ምን ያደርጋቸዋል? ይባርካቸዋል። 2018 የበረከት ዓመት ይሁንላችሁ። የበረከት ዓመት ይሆንልኛል ስላላችሁ ሳይሆን ስለምትፈሩት። እግዚአብሔርን መፍራት ማለት መሽመድመድ ማለት አይደለም። ወንበር እያለ መሬት መቀመጥ አይደለም። ሺህ ጊዜ ነግሬያችኋለሁ። ይሄ ጥምልልል የሚል ጴንጤ ጴንጤ ምናምን አይደለም፣ አይደለም። ማአት shrewd ፌሮ የሆነ ልብ ያለው ይሄ የሚጥመለመል እንዲህ እስስታዊ ባህሪ አይደለም። እግዚአብሔርን መፍራት ማለት እንደሱ አይደለም። ማንነታችሁን ሳትለቁ፣ ክብራችሁን ሳትለቁ፣ እግዚአብሔርን እየወደዳችሁት እያመሰገናችሁት፣ ማንነታችሁ ሳቃችሁ ሳይወሰድ፣ ማንነታችሁ ሳይወሰድ እናንተ ራሳችሁ ኖራችሁ ነው። ተሽመድምዳችሁ መስላችሁ manipulate አድርጋችሁ አጭበርብራችሁ አይደለም። እግዚአብሔርን መፍራት ማጭበርበር አይደለም። ማምታታት አይደለም። መንፈሳዊ መምሰል አይደለም። ሲናገሩ ቀስ ብሎ መናገር አይደለም።
መጥመልመል እግዚአብሔርን መፍራት መታዘዝ ነው። መታዘዝ ነው። እንዴት ሆነ? እንዳላችሁ ነውና ታዘዙት እግዚአብሔር ከነሳቃችሁ፣ ከነጫወታችሁ፣ ከነማንነታችሁ፣ ከነ ባህሪያችሁ እግዚአብሔር የሰጣችሁን ታለንታችሁን ይዛችሁ ታዛዥ ሁኑ። እየመጣችሁ ሌላ ሰው አትምሰሉ። አሜን። የእግዚአብሔር በረከት ቤታችሁን ይሞላዋል። መዝሙር 128 ብፁዕ ነው፣ ታስታውሳላችሁ። 128 ብዙ ጊዜ ተናግሬዋለሁ እዚህ ቦታ ላይ። እግዚአብሔርን የሚፈራ በመንገዶቹ የሚሄድ ምስጉን ነው። የድካምን ፍሬ ትበላለህ ይላል። ደክሞ መና መሆን አትፈልጉም አይደለ? ደክማችሁ ውጤት ማምጣት ከፈለጋችሁ፣ ደክማችሁ ውጤታማ መሆን ከፈለጋችሁ የድካምን ፍሬ ትበላለህ ያለው። እግዚአብሔር የሚፈራ በመንገዶቹ የሚሄድ ምስጉን ነው። የድካምን ፍሬ ትበላለህ። ሚስትህ በቤትህ እልፍኝ፣ ትዳርህን እግዚአብሔር blessed ያደርገዋል። ወገኖቼ ዛሬ ትዳራችሁ የታመመ ሁሉ መፍትሄው ይሄ ነው። ለፍቶ መና የዋላችሁ፣ ዘርታችሁ ማጨድ ያቃታችሁ፣ ሰርታችሁ ማግኘት ያቃታችሁ መፍትሄው ይሄ ነው። በመንገዶቹ የሚሄድ ምስጉን ነው። የድካምን ፍሬ ትበላለህ። ሚስትህ በቤትህ እልፍኝ እንደሚያፈራ ወይን ናት። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። የልጆችህን ልጆች ታያለህ። እግዚአብሔር ከጽዮን ይባርክ። እግዚአብሔርን የሚፈራ ሰው እንደዚህ ይባረካል ይላል መጽሐፍ ቅዱስ። እንዲህ ይባረካል። ያርግላችሁ። ደስ እንዲህ እግዚአብሔር ይባርካችሁ። ካላችሁ ነገ እንደማትገኙ፣ አንገኝም እኮ ነገ የለንም። መጽሐፍ ሲናገር ያዕቆብ እዛ ከተማ እንሄዳለን፣ እነግዳለን፣ ቤት እንሰራለን፣ አንድ ዓመት እንቀመጣለን ሲሉ አያቸውና ኧረ እንደዚህ አይባልም አለ። ህይወታችሁ ምንድን ነው እንደዚህ የምትሉት አለ። እንደዚህ አይባልም አለ። አሁን ታይቶ በኋላ የሚጠፋ እንፋሎት አይደላችሁ የሚባለው ጌታ ቢፈቅድና ብንኖር እንዲህና እንዲህ እናደርጋለን በሉዋል። አሁን ጌታ ቢፈቅድና ብንኖር ትቢያ ይሄ ምድረ በዳ ውስጥ ያለ በረሃ ውስጥ ያደገ አበባ ድንገት ድራሹ የሚጠፋ ብን የሚል ማንነት ስለሆነ ያለን በዚህ ማንነት እግዚአብሔርን ፈርተን የእግዚአብሔር የሆነ በረከት አግኝቶን ፍጻሜያችንን አሳምረን መውጣት ይሁንልን። የእግዚአብሔር በረከት ቤታችሁን ይሞላዋል። 34:7 መዝሙር እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መልአክ ይሰፍራሉ ያድናቸውማል ይላል። በማ እግዚአብሔር። ስለዚህ 2018 መታጀብ አትፈልጉም ወይ? በእግዚአብሔር መልአክ ይታጀባሉ። እነማ የሚፈሩት? ስለዚህ 2018 እቅዳችሁ ምንድን ነው? በ2018 እቅዳችሁ በብልግና ላይ ብልግና፣ በስንፍና ላይ ስንፍና፣ በችግር ላይ ችግር እየደረብን በመከራ ላይ መከራ እየጫንን ለመሄድ ነው ወይንስ እግዚአብሔርን ፈርተን መንገድ ለመቀየር? እንደ ሄኖክ በ165 ዓመቱ አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም፣ እግዚአብሔር ወስዶታል ይላል። ወገኖቼ እግዚአብሔርን ፍሩት። 2018 የቤተ ክርስቲያን ስጦታችን ይሄ ነው። ጆሮ ላላቸው ለሚሰሙ፣ ከዋይታም ለመትረፍ ለሚፈልጉ፣ ትርፋማ መሆን ለሚፈልጉ፣ በመልአክ መታጀብ የሚፈልጉ፣ በሰው አላልኩ፣ በሰው አላልኩም። በሰው የታጀቡ ሰዎች ይበተናሉ፣ ወቁ። ዛሬ በጣም ብዙ ሰዎች በሰው ታጅበዋል። እኔ ያልኩት በእግዚአብሔር መልአክ ነው። እግዚአብሔርን በሚፈሩ ሰዎች ዙሪያ ነው ያልኩት። የእግዚአብሔር መልአክ ይኖራል። ሰዎች ላይኖሩ ይችላሉ። እግዚአብሔር መልአክ ማንም አልነበረም ኢየሱስ ጋር። መላእክት ቀርቦ አበረታው ይላል። መልአክ ቀርቦ ኢየሱስን። ወገኖቼ የእግዚአብሔር መልአክ የሚኖሩት የሚጠብቁት በሚፈሩ ሰዎች ዙሪያ ይሰፍራሉ ይላል። 2018 እኔ ይሄንን ብታሰፍሩ አይሻልም ወይ? የእግዚአብሔር መልአክ እንጂ ሊጠብቁን ሊታደጉን ከጥፋት ከእሳቱ ሊያስመልጡን የሚችሉ ሰራዊት አያስመልጣችሁም፣ ወቁ፣ አያስመልጣችሁም። የእግዚአብሔር መልአክ ግን ሎጥን ከነ ቤተሰቡ ፍን አድርገው አውጥተው ከእሳት እንዳዳኑት ነገ ከሚነድብን እሳት የሚታደገን የእግዚአብሔር መልአክ ነው። እስቲ አሜን በሉ። እሱ መልአክ የሚመደበው ለማን ነው? ጮክ በሉና በሉልኝ። እግዚአብሔርን ለሚፈሩት። መጨረሻ በሕይወታችን ደህንነት ይበዛልናል፣ ዘመናችንም ይረዝማል። ቅድም መዝሙር 128 ላይ እንደነገርኳችሁ የልጅ ልጆችን ታያለህ አሉ። አይገርማችሁ? የልጅ ልጅ ለማየት ዘመን አይፈልግም። የልጅ ልጆችን ታያለህ። እግዚአብሔር የምትፈራ ከሆነ እግዚአብሔር ያሳያችሁ። ዛሬ የልጅ ልጅ ማየት አይደለም ሚስቱን ሳያይ ማለት ሰው እኮ ያልፋል። እግዚአብሔርን የምትፈራ ከሆነ ሚስትን፣ ስራህን፣ ልጆችን ይልና የልጆችን ልጆች ታያለህ። የሚገርም ነው። ዘመናችሁን እግዚአብሔር ያረዝመዋል። እግዚአብሔርን ፍሩት፣ ከክፉ ነገር እግዚአብሔር ይታደጋችኋል። እግዚአብሔርን ፍሩት፣ እግዚአብሔር ከተያዛችሁበት ነገር ያስመልጣችኋል። እግዚአብሔርን ፍሩት፣ እግዚአብሔር ዘመናችሁን ያረዝመዋል። እግዚአብሔርን ፍሩት፣ እግዚአብሔር ይባርካችኋል። አሜን ነው። ይባርካል። ደህንነት አሁን በጣም በብዙ ሁኔታ ጥሩ ነገር ውስጥ ሆኖ ደህንነት የማይሰማው ብዙ ሰው አለ። ደህንነት እንዲሰማ ትፈልጋለህ? ደህንነት የሚሰማ ፍራንክ ሲኖርህ አይደለም። ደህንነት የሚሰማ ትልቅ ቤት ሰርተህ ጎበዝ ውሻ፣ ጎበዝ ጥበቃ ሲኖርህ አይደለም። አደገኛ አጥር ስታት አይደለም። ደህንነት እንዲሰማ ከፈለግክ እግዚአብሔርን ፍረው። ደህንነት እንዲሰማችሁ ከፈለጋችሁ እግዚአብሔርን ፍሩት፣ ዘመናችሁም ይረዝም። አሁን እኮ አንዱ እድሜን የሚያሳጥረው እኮ ሰቀቀን፣ ጭንቀት፣ ነገ ምን ሆናለሁ አይደለም፣ ስጋት፣ ስቅቅ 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 ድንግጥ ነገ ስቅቅ። ለምን ነው የምትሳቀቁት? እግዚአብሔር የት ሄዶ ነው? የት አድርጋችሁት ነው እግዚአብሔርን እናንተ የምትሳቀቁት? እንደዚህ የት ጥላችሁት ነው? ስቅቅ ስቅቅ፣ ስጋን ጨርስ፣ አጥንት መሆን፣ እንደገና መሳቀቅ፣ መፍራት፣ መታወክ፣ መጨነቅ ምንድን ነው? ትናንትናም ዛሬም ለዘላለም የኖራችሁ አስመሰላችሁት እኮ። ሁሉን አዋቂ መሰላችሁ እኮ። ስቅቅ፣ ፍርሃት ምንድን ነው ይሄ? ደህንነትን ማጣት፣ ደህና መሆን ማቃት። ደህና የሚያደርገን ጌታ ነው። ደህና እንድትሆኑ ከፈለጋችሁ እግዚአብሔርን ፍሩት። ብቻችሁንም ስትሆኑ እግዚአብሔር አለ። እሺ፣ church ም ስትሆኑ አለ፣ ስራ ቦታም ስትሆኑ አለ፣ መኝታ ቤት ስትሆኑ አለ፣ ከሀገር ስትወጡም አለ፣ ሀገር ውስጥ ስትሆኑም አለ፣ አለ አጠገባችሁ። ስለዚህ በእግዚአብሔር ፊት ነው የምታደርጉትን ሁሉ የምታደርጉት በእግዚአብሔር ፊት ነው። ዱርዬ ሰዎች አስቡት። የምታደርጉትን ነገር እግዚአብሔርን እዚህ ጋር ቆማችሁ ነው የምታደርጉትን ነገር የምታደርጉት። ስታውቁት ይሄን አታደርጉ። አየኝ አላየኝ መጫወት ታቆማላችሁ። እግዚአብሔር አለ፣ አለ፣ አለ። ሰው ባሉን እዚህ ጋር ቁጭ አድርጎ፣ ሚስቱን እዚህ ጋር ቁጭ አድርጎ እዚህ ጋር ምንም እንደማይሆን ሁሉ እዚህ ጋር እግዚአብሔርን ይዘን እዚህ ጋር ምንም አንሆንም። እግዚአብሔርን ይዘን እዚህ ጋር እና እዛ ጋር የሆነ ነገር የምንኖር ከሆነ አናቀውም፣ አልገባንም። እግዚአብሔር church church የሚኖር፣ ቸሬ ሲመጣ ብቻ የሚመጣ ከመሰላችሁ ተሳስታችሁ። እግዚአብሔር በአንድ ጊዜ በሁሉም ስፍራ የሚገኝ አምላክ ነው። በአንድ ጊዜ ሁሉንም ማየት የሚችል ነው። እዚህ ጋር ሲያይ እዚህ ጋር ያለውን ማጭበርበር አይችልም። በጣም የሚገርም አምላክ ነው ያላችሁ። ለ2018 እሱን ፍሩት፣ ደህና ትሆናላችሁ። ዘመናችሁም ይረዝማል፣ ጤናችሁ ጥሩ ይሆናል። ጥሩ ጤንነት፣ ብድግ ብላችሁ ተመስገን። ጠዋትና ማታ አሞኛል እሞታለሁ አትሉ። ደህና ትሆናላችሁ። ደህንነት፣ ደህና የመሆን ስሜት፣ ኑሮን እያያችሁ ፖለቲካን እያያችሁ መስጋት አይደለም። የሚያኖራችሁ እግዚአብሔር ነው እንጂ መንግስት አይደለም። እወቁ። 8 12 13 ኃጥአን 100 መጥቶ ወንጀል ሰርቶ እድሜው ቢረዝምም፣ ኃጥአን 100 ወንጀል ሰርቶ እድሜው ቢረዝምም አምላክን የሚያከብሩ ፈሪሃ እግዚአብሔር ያላቸው ሰዎች፣ ፈሪሃ እግዚአብሔር ያላቸው ወይም እግዚአብሔርን የሚፈሩ ሰዎች መልካም እንደሚሆንላቸው አውቃለሁ አለ ሰለሞን። ያ ጥግብ ያለ ሰው ሁሉንም ነገር ስለ እሱ አሁን አላወራም። ጊዜ ሁሉ ኃጢአት መስሏችሁ እንዳይመስላችሁ። ኃጢአት እየሰራ 100 ወንጀል ሰርቶ እድሜው ሲረዝም እንዳይመስላችሁ፣ እንዳይመስላችሁ። አምላክን የሚያከብሩ ፈሪሃ እግዚአብሔር ያላቸው ሰዎች መልካም እንደሚሆንላቸው አውቃለሁ። እኔ እርግጠኛ ነኝ አለ። እግዚአብሔርን የምትፈሩ ሰዎች በተለያየ ስፍራ ያላችሁ፣ እዚህም ያላችሁ፣ በልዩ ልዩ ስፍራ እግዚአብሔርን እየፈራችሁ የምትኖሩ እርግጠኛ ነኝ እግዚአብሔር አይጥላችሁ። አሜን በሉ በደንብ። እግዚአብሔር በፍጹም፣ ሰለሞንም እኮ አለ፣ በፍጹም እግዚአብሔር አይጥላችሁ አውቃለሁ ይናል። በጣም ብዙ ነገር ነው የማውቀው አለ። እውቀቱን ነግሮናል። ሁሉንም ያውቅ ሰው ነው። ብዙ ነገር ከሰለሞን የሚበልጥ ኢየሱስ ብቻ ነው። አውቃለሁ አለ። በፍጹም እንደማይጥላቸው አውቃለሁ። ነገር ግን ክፉዎች አምላክን ስለማይፈሩ መልካም አይሆንላቸውም። መስሏችሁ ከሆነ መልካም አይሆንላቸውም፣ እድሜያቸውም እንደ ጥላ አይረዝምም። እግዚአብሔርን የማይፈራ ሰው እንዳይመስላችሁ። 100 ወንጀል ሰርቶ የተሳካለት ሲመስል እንዳይመስል፣ አይረዝምም። ቅርብ ወራጅ ነው እያለን ነው በሌላ አባባል። ምሳሌ 19:23 እግዚአብሔርን መፍራት ወደ ሕይወት ይመራል፣ እንዲህ ያለው ሰው እፎይ ብሎ ያርፋል። እፎይ ብላችሁ 2018ን መኖር ከፈለጋችሁ እፎይ የምትሉት ባንካችሁ ውስጥ ፍራንክ ሲገባ የሆነ ነገር ሲሆን አይደለም። እፎይ የምትሉት እግዚአብሔርን ስትፈሩት ነው። የሰማኝ ሰው አሜን ይበለኝ። ፍሩት፣ እፎይ ብሎ ያርፋል። ክብር ለእግዚአብሔር። ከመከራ መከራም አያገኘውም ይላል። እንዴት የሚገርም ነገር ነው! ስለዚህ 2018 እንዴት እንግባበት? እግዚአብሔርን ፈርተን ታጥቀን እፎይ ብለን ለመኖር። ክብር ለእግዚአብሔር ይሁን። እርግጠኛ ሆነን እንደማይጥለን የያዝነውን አቋም ሳንቀይር እሱን እየፈራን ለመቀጠል፣ በዛም በዚህም ብለው እግዚአብሔርን መፍራታችንን ሊያስጥሉን የሚፈልጉ ሁኔታዎች ቢደራረቡ፣ በሕይወታችን ከዛሬ ነገ እየተጨማመሩ ቢመጡም እነሱን እምቢ ብለን እግዚአብሔርን እየፈራን ጸንተን በቆምንበት ቆመን እድሜያችንን አርዝመን እግዚአብሔር እስከፈቀደ ድረስ እፎይ ብለን ኖረን እናልፋለን። እግዚአብሔርን የሚፈሩ ሰዎች እፎይ አላቸው። ትእዛዙን የሚጠብቁ ሰዎች እፎይ ይላሉ። ስለዚህ ፊት ለፊታችሁ ያለው ዘመንን ኑሯችሁ በእርሱ ፊት አድርጉት። አሜን። በቃ ይሄን ለብሳችሁ ሂዱ። እግዚአብሔርን ፈርታችሁ ስትሄዱ በማንኛውም ሰዓት እሱ የሚላችሁን ለማድረግ ready ናችሁ። ኢየሱስ እግዚአብሔርን ይፈራ ነበር ማለት አባቱን ለመታዘዝ any time ready ነው። በማንኛውም available ነው ለእግዚአብሔር ሀሳብ። ያገለግላል፣ ይሰራል፣ ይወጣል፣ ይገባል፣ የሚያደርገውን ያደርጋል። ከዛ የሆነ ነገር ሊያደርግ ሲል ይጸልያል። ይጸልያል እኮ ይጸልያል። ሲጸልይም እግዚአብሔርን እየፈራ ነው የሚጸልየው። እቺ ጽዋ ብትወድ ከኔ ትለፍ፣ ግን ግን ግን፣ አያችሁ ጸሎት ግን የኔ ፈቃድ አይሁን አባቴ ያንተ ፈቃድ ሲለው የኔ ፈቃድ ተነስተህ እንድትሞት ነው ይለዋል። የሞት መንፈስ፣ ገዳይ መንፈስ አላለም። መስቀሉን ተሸከመና እስከ መስቀል ሞት ድረስ ምን ያደረገ ሆነ? የታዘዘ ሆነ። አባቱ በዚህ ምክንያት እስከ መስቀል ሞት በመታዘዙ ምክንያት አባቱ ያለ ልክ ከፍ ከፍ አደረገው ይላል። ከስምም ሁሉ በላይ ያለውን ስም ሰጠው። በሰማይና በምድር በኢየሱስ ክርስቶስ እግር ስር የማይንበረከክ፣ ኢየሱስ ጌታ ነው የማይል ፍጥረት እንዳይኖር አድርጎ ከፍ አደረገው። ማንም እንዳይጥለው፣ ማንም እንዳያወርደው። ያኮረፉ ጴንጤ፣ ያኮረፈ ክርስቲያን፣ ያኮረፈ ወንድ፣ ያኮረፈ ሴት፣ ያኮረፉ ሀገራት ተሰብስበው ውረድ ቢሉት አይወርድም። እናዋርድ ቢሉት አያዋርዱትም። ለምን? አባቱ ነው ያለ ልክ ከፍ ያደረገው ያከበረው። ማንም ኢየሱስን ማዋረድ አይችልም። ማንም አያዋርደው። በቃ አባቱ ያለ ልክ ከፍ አድርጎታል። ባለኪዳን ነኝ የሚል ተነስቶ ማዋረድ አይችልም። ማንም ተነስቶ ከፍም ማድረግ አይችልም፣ ዝቅም ማድረግ አይችልም። ይሄን ያገኘው እግዚአብሔርን በመፍራቱ። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይልና እግዚአብሔርን ስለ መፍራቱ ተሰማለት ይላል ጸሎቱ። ስለዚህ ምርጫ የለንም፣ እየፈራን እንቀጥላለን።